የሻሸመኔው መሃል ሰፈር ተስፋ የቆረጡ እናቶች መዲና መስለው ነበር። በወታደራዊ ደርግ መንግስት የጦርነት እንግልት ላይ የወደቀችው ሀገሪቱ ይባስ ብሎ በ1977 ዓ.ም. ጦረኛ ረሃብ መላው ሀገሩን ማረከ። በዚህ ሰቆቃ ወቅት ሁለት ሕፃናት እናታቸውን አጥተዋል። በሻሸመኔ ሀገር አቋራጭ ማመላለሻ አውቶቡስ ተራ አካባቢ ጎዳና ላይ ወጡ። ሰው በሚበዛበት የሻሸመኔ መናኸሪያ እነዚህ ሁለቱ ሕፃናት በረንዳ እያደሩ የጎዳና ሕይወትን ተለማመዱ። አሚድና ካሊ የ2 ዓመት ልዩነት ነው ያላቸው። አሚድ የ9 ዓመት ሲሆን ካሊ ደግሞ የ7 ዓመት ታዳጊ ነው። አሚድ ትንሽ ወንድሙን ካሊን ከልቡ ይወደው ነበር። ከየትም ፈላልጎ የሚያገኘውን ምግብና ሳንቲም እያካፈለው ሳይለፋ እንዲኖር ይጥራል። የአሚድ ፍቅር ግን ዝም ብሎ የመጣ አልነበረም። እናታቸው በሞት ጣር ላይ ሳለች በሲቃ ድምፅ አደራ ጥላበታለች። እናታቸው የመጨረሻ ህቅታ ትንፋሿ ልትወጣ ትንቅንቅ ላይ ነበረች። ከደሳሳ ጎጆ ውስጥ ለዘመናት የአልጋ ቁራኛ ከሆነችበት አልጋ ከሞት ጋር የምታደርገውን ተጋድሎ ተመለከቱ። የነፍስ ውጪ ግቢ በዚያ ሲሆን ከሁለቱ ሕፃናት ልጆቿ በስተቀር ሰው አልነበረም። ሀገር በባሩድ ስትታጠን መዋል ዕለታዊ ግብሯ ሆነ። በእንቅርት ላይ ጆሮ ደግፍ ሆኖ በበሽታ ተመታ ለወደቀችው እናት ሌላ ክፉ ጽልመት ነጋሪቱን እየጎሰመ መጣባት። ረሃብ አንዱ ተርፎት ለሌላው የማያስብበት ወቅት ሆኖ ረዳት አጣች። የልጆቿን ዓይን በቀኝና በግራ እያየች የሞት ሰረገላ ሊወስዳት ተዘጋጀ። በሻሸመኔ የሞት ዜና አያስደነግጥም። በብዙዎቹ ቤት ሞት ገባ። የሻሸመኔ መሃል ሰፈር ነዋሪዎች ሁሉ በረሃብ ደቀዋል። በየቤታቸው ለተጋደመ ሬሳ አለቀሱ። ሻሸመኔ ለጦርነት ለረሃብና ለሞት እጇን ሰጠች። ጽልመት ከተማዋን ወረረው። አሚድ በቀኝ በኩል ሆኖ ከልጅነት ዓይኑ የእምባ ዘለላዎች እየተጨመቁ ወረዱ። ከተቀደደው ልብሱ ተገልጦ በሚታየው ደረቱ ላይ ቁልቁል ተንጠባጠቡ።
እማዬ እማዬ
እያለ ይጠራታል። እናታቸው ወደ አሚድ ዞራ በተዝለፈለፈው ክንዷ ላይ በጠወለጉ ጣቶቿ አናቱን አሻሸችው።
አሚድ አይዞ አይዞ፣ ትልቅ ሰው ትሆናለህ። ጎበዝ ልጁን ሁልጊዜም ለሰው መልካሙን ወንድምህንም ጠብቀው ምራው፣ ሲወድቅ አይዞ በለው። ከዚህ በኋላ እናትና አባቱ አንተ ነህ
አለችው። አሚድም ልቦናው ተንገበገበ። ከዓይኑ የእምባ ፍላጋት ምንም ሳይቀር የመነጩ ይመስል ፊቱ በእንባ ተሞላ። እናቱ ወደ ታናሹ በስስት መመልከት ጀመረች።
ካሊ ካሊ ልጄ ካሊ
ፈገግ ለማለት እየጣረች ነበር።
ካሊ ካሊ ጎበዝ የኔ ልጅ። አዎ እማ እማዬ።
ካሊ እያለቀሰ ስሟን ደጋግሞ ጠራው።
ካልዬ ካሊ።
ድምጿ እየቀነሰ ሄደ። የመጨረሻ ትንፋሽ ከሰውነቷ ወጣ። ካሊ በጩኸት እናቱን እየተጣራ እያለቀሰ ተፍጨረጨረ። አሚድ በእንባ ተለውሶ ከእናቱ ጋር አንድ ላይ ትንፋሹ ቆመ እስከሚመስል ድረስ ደርቆ ቀረ። ከእናታቸው ሐዘን ማግስት አሚድ ለቃል መኖር ጀመረ። ታናሽ ወንድሙን ካሊን እንዲጠብቅ ዕለት ዕለት የሚያንቃጭልበት ቃል። ከእናታቸው ሞት በኋላ ሻሸመኔ ብዙ አልቆዩም። ጠፍተው ወደ ድሬዳዋ ገቡ። በድሬዳዋ ቆይታቸው የሕዝብ ማመላለሻ መኪናዎች ላይ በረዳትነት ለተወሰነ ጊዜ ሰርተዋል። በድሬ ከሕገ ወጥ የሰው አዘዋዋሪዎች ጋር ትውውቅ ጀመሩ። በባህር ማዶ ሀገራት የተሻለ ኑሮና ጥቅም እንዳለው ይነግሯቸው ነበር። ውጭ ሀገር መሄድ በጣም ቀላል እንደሆነም ሰሙ። የሚያስፈልገውን ገንዘብ ከከፈሉ እንደሚያደርሷቸው ከነዚያ ፈጮሌ ደላሎች ጋር ቃል ተሰጣቸው። ባህር ማዶ ለተዘዋዋሪዎች እንጂ ለአዘዋዋሪዎች ቀሎ አያውቅም።
ይልካሉ እንጂ በጭራሽ አይሄዱም። ሰው እንዲያልፍለት እናደርጋለን ይላሉ እንጂ እንዲያልፍላቸው ባህርን አያልፉም። ጠንቋይ ለራሱ አያውቁም ሆኖ አዎ ቢሆን ባልከፋ ባህር መሻገር ጦሱ እስከ ሞት መሆኑን ጠንቅቀው ስለሚያውቁ ነው። የትላንትናዎቹ የሻሸመኔ ሕፃናት የዛሬዎቹ የድሬ አፍላ ሆነዋል። ልጅነታቸው የቡረቃ አይደለም። እንደ እኩዮቻቸው የሚጨነቅላቸው ያላቸው አይደሉም። የሚያስቡለት እንጂ የሚያስብላቸው የለም። የሚጠብቃቸው የለም። የሚጠብቁት ግን አለ። የእናታቸውን ቃል ይጠብቃሉ። በልጅነት አእምሯቸው ስለታተመ በእርምጃቸው ሁሉ አብሯቸው ይጓዛል። ባለ ህልም ቁም ነገሮች ሆነዋል። በሕዝብ ማመላለሻ ረዳትነት ስራ ላይ እንኳን በተለየ እይታቸው ይታወቃሉ። የደላሎች ስብከት ግን ልባቸውን በጉጉት ወጠረው። ሁሉም ነገር በሽበሽ ነው ከተባለለት ባህር ማዶ መሄድ ውጥናቸው ሆነ። በዚያ ዓላማቸውን ለማሳካት ተመኙ። በደላሎች የተጠየቀውን ገንዘብ ለመክፈል ብዙም አላቅማሙም። አምጡ የተባሉት የልፋት ገንዘባቸውን ሰጡ። ከምሽቱ 5 ሰዓት ገደማ ከድሬዳዋ ወደ ጅቡቲ መገንጠያ በምታደርሳቸው አገር አቋራጭ አውቶቡስ ተሳፈሩ። አውቶቡሷ ከአዲስ አበባ በመጡ ወጣቶች ተገጥግጣለች። ወበቅ ባናወዘው አውቶቡስ ቦታ ማግኘት ቀላል አልነበረም። አሚድ ከፊተኞቹ ወንበሮች በአንዱ፣ ካሊ ደግሞ ከኋለኞቹ ወንበሮች ተጠጋግተው ተቀመጡ። ተሳፋሪዎች የእንሂድ ጉርምርምታ ሰሙ። ረዳቶች ሰውን እንደ ሰርዲን ካላጨቁ መኪናዋ እንድትንቀሳቀስ አይፈቅዱም። የአውቶቡሷ ሾፌር የተሳፋሪዎቹን ጩኸት ከቁብ ሳይቆጥር ቆይቷል። እንደ ነገሩ ወደ ኋላው ዞሮ ተመለከተ። በትርፍ የተገጠገጠ እንጂ የጎደለ ቦታ አልነበረም። እርጅና የዋጣት አሮጌ መኪናውን አስነሳ። ጨለማውን በደካማ የፊት ለፊት መብራት እየሰቀሰቀ ተመዠረጠ። አሚድ በዙሪያው ያሉ ሰዎችን ለማጣራት ሞከረ። የሚያውቀው የለም። ዞር ብሎ ወደ ወንድሙ ተመለከተ። በድንግዝግዝ የመኪና ብርሃን ውስጥ ካሊ ትክዝ ብሎ ተቀምጧል። እንደገና ወደ ሾፌሩ ዞረ። አይኑን መንገዱ ላይ ተክሎ በዝምታ እየነዳ ነው። አጠገቡ የተቀመጠውም ደላላ የሾፌሩን ዝምታ ተጋርቶት መንገዱ ላይ አይኑን ተክሏል። አሚድ በዙሪያው ያሉትን ወጣቶች ከዚህ ቀደም በድሬዳዋ አያውቃቸውም። ሆኖም ጉዞ በህብረት መሆኑ ተስፋ ሰጥቶታል። ቀስ በቀስ ሁሉም የየራሳቸውን የህልም እንጀራ ማውራት ጀመሩ። በስደት የሚገኘውን ስኬት እየዘረዘሩ ነው። በተሰደዱበት ሀገር ብቻ ሳይሆን በተወለዱበት ሀገር እንኳን ክብር እንደሚጨምር ያወራሉ። ከሚያውቋቸው ሰዎች ለማጣቀሻነት የሚያቀርቧቸውም አሉ። አዝመራውን ታውቁታላችሁ አይደል? አዝመራው እኮ በመሃል መርካቶ ዕቃ በመጫንና በማውረድ የሚተዳደር ምስኪን ሰው ነበረ። ሕይወት የገፋችው እድል ጀርባዋን የሰጠችው ሰው። አንድ ቀን ግን ቆርጦ ተሰደደ። በበረሃ ማሊያም በባህር አዎ፣ ምቾት ከተጎዘጎዘበት ሀብት ከሚዛቅበት ደረሰ። መልኩ ቀይሮ መጣ። ብዙ ኮተታ ኮተት የተሸከመባትን መርካቶ ሶስት እንደ ዳይኖሰር የገዘፉ ሕንፃዎችን መልሶ አሸከማት። የትም ተውለድ፣ ከየትም ና፣ ምንም ስራ፣ የትም ኑር፣ ብቻ ገንዘብ ካለ ከየትም ታድራለህ። እኛም ደግሞ እንመጣለን አላቸው ድምፁን ጮክ አድርጎ። ፊቱ ሀብትን ገፊ እንጂ ተቀባይ አይመስልም። ራሳቸውን የማያዩ ሰዎች ተበልተው ሌሎችን ያስበላሉ፣ ሲያስበሉም ይኖራሉ፣ እያስበሉ ይሞታሉ። ወደ ኋላ እየዞረ ልባቸውን የሚያሞቀው ወጣት የድምፁ ኃይል በእንቅልፍ ያሸለቡትንም ቀስቅሷል። መልካችንን ቀያይረን ደግሞ እንገባለን። በመናኛ ሕጋቸው የገፉንን ባለስልጣናት ሳይቀር አንገታቸውን ጠምዝዘን በውስኪ ጠርሙስ ውስጥ እናስዋኛቸዋለን። ጭብጨባና ጩኸት በአውቶቡሷ ውስጥ ሆነ። ሁሉም ከፊት ለፊታቸው ያለውን ተስፋ እየጓጉ ተንጫጩ። ሌላኛው አፉን ማሟሸት ጀመረ። ለነገር የተፈጠረ ሾካካ ቢጤ ነው። ቆዳው ከአጥንቱ ተጣብቋል። የአሜሪካ ገበሬዎች ቢመግቡት የሚጠረቃ ሰውነት የለውም።
አረ እንደውም ምሁራን የሚባሉት ራሱ አካዳሚክ እውቀት እንጂ መቼ ረባ ገንዘብ አላቸው። Master key ውን ይዘን ስንመለስ ግን የመኪናቸውን በር ብቻ ሳይሆን የእነሱንም አእምሮ ከፍተን የፈለግነውን መውሰድና መጫን እንችላለን። ከሀገር ወጥተህ ኪስህን አወፍረና እንጂ መማር አለመማርህን ማንም አይጠይቅህም። የጠየቀም የስተቱን ያገኛል።
በክርኑ ወደ ታች አየሩን ደቆሰ። ከመጀመሪያ ጓደኛው ያልተናነሰ አድናቆት ተቸረው። ከኋላ ቲሸርት በቁምጣ የለበሰው ወጣት ቀበል አደረገና
ደግሞ ቢጠይቅስ ያልተማርከውን field ካልተማርከው ብርቁ ከሆነ የባህር ማዶ ዩኒቨርሲቲ ጋር ትነግረዋላ። እንደ ፖለቲካ ፓርቲዎቻችን ማለት ነው።
ከንፈሩን በአሽሙር ወደ ላይ ቀና አደረገው። ለምርጫ ቅስቀሳ መኪና ውስጥ የተለጠፈውን ፖስተር ጠቆመ። ሁሉም በሳቅ ተፍነከነኩ።
ያልሰራውን ጀብዱም ቢሆን ሰምቶ ከማያውቀው የባህር ማዶ ከተማ እንደፈጸምክ ትገልጽለታለህ። ምክንያቱም አንተ የመጣው ከብር ማሳ ነው፣ ካደገና ከሰለጠነ ዓለም። ስለዚህ ያለማመን መብት አለው እንዴ ታዲያ ይሄ?
ብሎ በጥያቄ መልክ ወደፊት አዘመመ። ሁሉም በህብረት የለውም ብለው መለሱለት። ለጊዜውም ቢሆን ሐሳባቸው ተጣጥሟል። ሁሉም በተስፋ ወይን ሰከሩ። ከፊታቸው ያለው ጎዳና አልጋ ባልጋ እንደሆነ መተማመን ላይ ናቸው። ተጓዡ ልብ በሚነሽጡ ቃላቶች ታጅቦ እየጋለበ ነው። ከኋለኛው ወንበር የሰለለ ድምፅ ተወረወረ።
እዚህ በሀገሩ እናቱን ማሳከም አቅቶት የነበረ ሄዶ ሲመለስ ክፍለ ከተማ የሚያክል መሬት ገዝቶ ሆስፒታል ይሰራል። የሚበላውንና የሚቀምሰውን ያጣ እንኳን በሆቴል ላይ ሆቴል፣ በሪዞርት ላይ ሪዞርት ይደርባል። የአውቶቡስ መሳፈሪያ ጎሎት ሳንቲም የሚለምነው ሳይቀር ከስደት መልስ ከተማችን ውስጥ የተወለወለች ኮብራ ይዛል። እጁን በመስኮት አስቀምጦ እየተንሸራሸረ ታሪክ ተቀይሯል ይልሃል። ቤት አጥቶ በየጎዳናው የሚያድረው እንኳን ከዚያ በተመለሰ ማግስት በ diamond የተሰራች የምትመስል ቪላ ቤት ላይ ጉብ ይላል።
የንጽጽሩን አመክንዮ በማስደገፍ የወኔ ቁሳቁስ አባባሎችን ጣል አድርጎ ሁሉንም ምራቅ አስዋጠ። አሚድ አሁን የሰማው ንጽጽር ከውስጡ ጠባለች። በሀገሩ እናቱን ማሳከም አቅቶት የነበረ ሄዶ ሲመለስ ክፍለ ከተማ የሚያክል መሬት ገዝቶ ሆስፒታል ያሰራል የሚለው እናቱ በእያንዳንዱ ጉዞ ውስጥ ብቅ ይሉበታል። በአገር አቋራጭ አውቶቡስ ውስጥ ያለው የደበዘዘው መብራት ለሁሉም ተሳፋሪዎች ተመችቷቸዋል። አለመናገር የሚያስቀጣ ይመስል ነበር። ከየአቅጣጫው የምኞት ድምፆች ተሰሙ። በማንኛውም ቦታ በተለይ በእኛ ሀገር ዜግነት ዶላር ነው። ማንነትና እውቀት ገንዘብ ነው። ሰብሰብ አድርግና የማሰር የመፍታት ስልጣን ያለው ገንዘብ ነው። የሕጎች ሁሉ የበላይ ሕግ ገንዘብ ነው። ሰብሰብ አድርግና የፈለክበት ላይ እንደ ውሃ መዝነብ ትችላለህ። ወደ ፈለክበት እንደ ነፋስ መንፈስ ትችላለህ። ቆንጆ ለዛ ባለ ወፍራም ድምፅ ከመሃል ወንበሮች በኩል ተደመጠ። ሁሉም እንደተለመደው የአድናቆታቸውን ምላሽ ጩኸት በታጀበበት ጭብጨባ ለገሱት። መኪናዋ የድሬዳዋን መንደሮች ወደ ኋላ እየተወች ወደ ጅቡቲ መንገድ በፍጥነት እየሮጠች ነው። በጩኸት የደመቀው የተሳፋሪዎቹ ውይይት አሁንም ተፋፍሟል። አሚድ ወጣቶቹ እርስ በራሳቸው የቀደመ ትውውቅ እንደሌላቸው ገመተ። በዚህ ቦታ ስም ማወቅ ተጽዕኖ አለመኖሩን፣ ስም አለማወቅ ከጨዋታ እንደማይገድብ ተመለከተ። በዓላማ በሐሳብና በመዳረሻ መግባባት ከትውውቅ በላይ እንደሆነ ማመነ። አሚድ ከመናገር ይልቅ ማዳመጡን ውስጡ መርጦታል። ወደኋላ ወንድሙን አየት ያደርገዋል። ወንድሙም በዝምታ ውስጥ ተወሽቋል። አሚድ የሚሰማውን እያንዳንዱን ገለጻ ወዲያውኑ ከእናቱ ጋር እያገናኘው ለመናገርም ሆነ ለመደሰት ምቹ ነፃነት ተነፍጓል። የቀደመ ቁስል ሁሉንም ስደተኛ አድርጓል። የሁሉም ግን ድህነት የወለደው ነው። ድሃ ሀገር ሁሌም ልጆቿን ትገብራለች። ድህነት ከሰውነት ክብር በታች ያዋርዳቸዋል። አሚድ ሁሉም የሚሉትን ነገር እያስተዋለ ያዳምጣል። የተለያየ ሐሳብ ያነሳሉ። አንዱን ሳይጨርሱ ወደ ሌላው ይሄዳሉ። የብሶት ሐሳቡን የመነዘረ ሁሉ በጭብጨባ ይታጀባል። ቁስላቸው የጋራ መሆን የልባቸው የተነገረላቸው ያህል ይሰማቸዋል። የየራሳቸውን አስተዳደግና ያሳለፉትን ሕይወት አንድ በሆነ ቋንቋ እርስ በርስ ይጋራሉ። ይህ ሁሉ ሲሆን ግን ሾፌሩና ከሾፌሩ አጠገብ በጋቢና የተቀመጠው ደላላ ምንም አያወሩም። ፊታቸው ላይም ምንም ስሜት አይነበብም። አይኖቻቸውን በመንገዱ ላይ ተክለው በአትኩሮት ይሄዳሉ። አይሞቃቸውም፣ አይበርዳቸውም። ከምሽቱ 9 ሰዓት ሆኗል። የኢትዮ ጅቡቲ ድንበርን አልፈው ወደ ጅቡቲ መኪናዋ ገባች። አሚድ የጅቡቲ መንገድ በጨለማ መሄድ ከባድ እንደሆነ ከዚህ በፊት የሰማውን አስታወሰ። አሻግሮ ለማየት መጋረጃውን ወደ አንድ ጎን ገልጦ አየ። የጅቡቲ መግቢያ ድንበሮች ጥቁር ኩታ የደረቡ ይመስል ምንም ፍጥረት በጨለማ ውስጥ አይታይም። የመስታወቱ መጋረጃ ለቆ ተጓዦቹን ገረመመ። የቅድሙ ጩኸትና ሞቅታ መቀዛቀዝ ይታይበታል። አንዱ አውርቶ ሳይጨርስ ሌላው የሚቀበልበት ሁኔታ አሁን ረግቧል። የጉዞ ድካማቸው ለእንቅልፍ ሊያስረክባቸው ይደራደራል። አሚድ ራሱን ማስተዋል ጀመረ። እንቅልፍ የእሱን ዓይን ሊከድነው እንደሆነ ተሰማው። ካጠገቡ የሚገኘውን መስኮት ከፍቶ በሚነፍሰው ነፋስ እንቅልፍን ለጊዜውም ቢሆን ሊታገለው ሞከረ። ሾፌሩ መኪናው በፍጥነት ላይ እያለ መስኮት መክፈት አይቻልም ብሎ ትዕዛዝ ሲሰጠው መልሶ ዘጋው። ሌሎች ወጣቶች በእንቅልፍ ጦሽ ብለዋል። ብዙዎቹ ያንኮራፋሉ፣ ቅዠት የሚያሰሙም ነበሩ። ከተቀመጡበትም ወደዚያ ወደዚያ ያዘነበሉም ይታያሉ። በመሃል ታናሽ ወንድሙን ካሊን ተመለከተው። እሱም በእንቅልፍ ተነድፎ ከኋላ ወንበር ጭንቅላቱን አንጋሎ ተዘርሯል። ወበቁ እየጨመረ መጣ። አሚድ አይኖቹ አልታዘዝ አሉት። በጋቢናው መስታወት አሻግሮ የፊት ለፊቱን መንገድ እየታገለ ማየት ጀመረ። የአሸዋው ንጣፍ የሚመስል ጎዳና በትንንሽ የብርሃን ጭላንጭል ይታያል። አሚድ ያየው ነገር ይባሱኑ አይኑን አድክሞት ወደ እንቅልፍ ምህዋር አስገባው። የተቀመጠበት ወንበር መደገፊያ ላይ አገጩን ወደ ላይ እንዳቀና ጭልጥ አለ። ሁሉም በእንቅልፍ ተሸንፈው በመኪና ውስጥ ተሸበለሉ። ሳቅና ጨዋታቸውም አብሮ ተሸበለለ። ለረዥም ሰዓት ዝምታቸውን ያስተዋለው ደላላ ዞር ብሎ ወደ ኋላ እየተመለከታቸው የሞባይሉን መብራት አበራባቸው። ሁሉም ተዘርረዋል። በደንብ ካረጋገጠ በኋላ የሞባይሉን መብራት አጥፍቶ ወደ ጋቢና ዞሮ ተቀመጠ። ደካማ የከተማ ልጆች ማውራት እንጂ መተግበር ዜሮ ብሎ የሾፌሩ ፊትን እያየ ፈገግ አለ። ደላላው በመሃል ከተቀመጠው ሳምሶናይት መሰል ሻንጣ የስልክ መዝገቦችን እያወጣ ጅቡቲ ጅቡቲ የት ነበሩ የጅቡቲ ጦጣዎች እያለ የስልኩን ማስታወሻ የያዘውን መዝገብ ወደፊት ወደ ኋላ ይገላልጣል። አዎ ጅቡቲ። ከመዝገቡ የነበረን አንድ የስልክ ቁጥር የጅቡቲ መለያ ኮድ አስቀድሞ ስልኩ ላይ ጽፎ ደወለ። ስልኩን ጆሮ ላይ አድርጎ በጥርጣሬ መንፈስ ግንባሩን እየሸበሸበ በተሰባበረ እንግሊዘኛ አለቃ እየመጣን ነው። አሁን ድንበሩን በማቋረጥ ላይ ነን። ነገ ረፋድ ላይ እናንተ ጋር እንደርሳለን ብሎ ስልኩን ዘጋው። መኪናው ፍጥነቱን በጎርባጣና በቁልቁለት ላይ እንኳን ሳይቀንስ ይከንፋል። በጉዞ ያለፈው ሌሊት ቦታ ሊለቅ ነው። ጎህ ሊቀድ በምስራቅ በኩል የብርሃን ፍንጣቂ ወጣ ጀመር። ደክመው ተኝተው የነበሩ ወጣቶች መንቃት ጀመሩ። የጅቡቲ በረሃዎች በአቧራ የተኳለው ፊታቸውን እንደያዙ ነክቶባቸዋል። ፍጠን ፍጠን፣ እነዚህን እዚያ ወርውራቸውና ቀጣይ መዝግበን ሙሉ ብር የሰጡን ይዘን እንመጣለን። ደላላው ሾፌሩን አጣደፈው። ጭንቅላቱን እየነቀነቀ አዎንታዊ ምላሹን ገለጸለት። ሾፌሩ ደላላው ለሚነግረው ጉዳይ ምንም ባይመልስለትም የጋራ ስራ እንዳደረጉትና ለጉዳዩም ባዳ እንዳልሆነ ይታወቅበታል። ከመንገድ ላይ የጤፍ ርጋፊ ሳይቀር የሚያይ ይመስል የሾፌሩ ዓይኖች ፈጠዋል። በሁለት እጁ ጠፍንቆ የያዛት መሪ በመቆንዘሩ ላይ ካለው ቦርጩ ጋር እየተነካካች ያሽከረክራታል። የጠዋት ፀሐይ ወጥታ መሬትን ማሞቅ ጀምራለች። የጅቡቲ ድንበር አፈሩም ፍምፍም የሚለውን እንፋሎት እየተነፈሰ ነው። ሾፌሩና ደላላው በላብ ተጠመቁ። ከላይ የለበሱትን ልብስ በማውለቅ መዋላቸው ላይ ባለው መቀመጫ ላይ ያስቀመጡት። አሁን መነሳት አለባቸው፣ ከባድ ሙቀት ነው ተነሱ ተነሱ! ደላላው ፊቱን ወደ ኋላ ዙሮ በኃይል ጮኸ። አስቀድሞ የነቁ ቢኖሩም ብዙዎቹ ግን ከጥልቅ እንቅልፋቸው ጥሪው አላወጣቸውም። ደላላው ከጋቢና ወደ ኋላ እጁን ዘርግቶ ፊት ለፊት የተቀመጠውን አሚድን በእጁ ትከሻውን እየወዘወዘ አርገፍግፎ ቀሰቀሰው። አሚድ ፊቱን እንዳጨፈገገ ተነሳ። ሁሉንም ቀስቅሳቸው፣ ደርሰናል። ቀስቅሳቸው፣ ቶሎ በል ቶሎ በል እባክህ ፍጠን! በጮታ አጣድፈው። የደላላው ጩኸት ከሰቅጣጩ የመኪናው ሞተር ድምፅ ጋር ተዳብሮ አሚድ ጆሮውን ነዘረው። አጠገቡ ካሉት ጀምሮ እስከ ኋላ ወንበሮች ላይ እስከ ተቀመጡት ድረስ ቀሰቀሳቸው። ወንድሙ ካሊን ጨምሮ ሁሉም ከእንቅልፋቸው ነቅተዋል። የመስታወቱ መጋረጃ እየሳቡ ተመለከቱ። የፀሐይ ንዳድ ያጀበው አሸዋማ አቧራ ከገዘፈበት በረሃ ውጪ ምንም አይታይም። አሚድም አይኑን እያሻሸ በምቾት አልባው እንቅልፍ የተነሳ ጀርባውን አሞታል። ዙሪያውን ተመለከተ። የትናንትናው ፉከራ አሁን አይሰማም። ሁሉም እንደማይተዋወቁ ይተያያሉ። አሚድ ጋቢና ወደ ተቀመጡት ሹፌርና ደላላው አሻግሮ አያቸው። አሁንም እንደ ትላንትና ማታው ንቁ ናቸው። ደግሞም ምንም አያወሩም። መንገዱ ላይ አፍጥጠዋል። አሚድ ሻንጣቸውን ተመለከተ። እንዳስቀመጡት ነው። ደላላው የተጣጠፈች ወረቀት ከኪሱ አውጥቶ ዘረጋጋ። እንቅስቃሴ ሲያደርግ ያላዩትን ደላላ ወረቀቱን ሲዘረጋ አፈጠጡበት። ይህንን ሁላችሁም እዩት ብሎ ወደ ኋላ አስተላለፈ። ወረቀቱን ለማየት ጓጉ። ወረቀቱ የካርታ ምስል ነው። የአፍሪካ ሀገራትንና የድንበር ላይ ማለፊያ የውስጥ ለውስጥ መንገዶችን በእንግሊዝኛና በፈረንሳይኛ ታትሞበታል። የባህር በር ባላቸው የአፍሪካ ሀገራት እንዴት ወደ ወደቡ መድረስ እንደሚቻል የአየር ላይ አቅጣጫ ይጠቁማል። ከሐሚድና ከካሊ ውጪ ሁሉም ወረቀቱ እንደደረሳቸው ያለምንም ማስረጃ ማየት ጀመሩ። በካርታው የተቀመጠውን ምልክት አጠኑ። የውጭ ቋንቋዎችን እያነበቡ ተረዱ። በተለይ አሁን ወደሚሄዱበት ወደ ጅቡቲ ወደብ መግቢያና መተላለፊያ እያነበቡ ማሰላሰል ጀመሩ። አብዛኞቹ ወጣቶች ከዩኒቨርሲቲዎችና ከኮሌጆች እንደወጡ ካርታውን በአጭሩ መረዳታቸው ያስታውቅባቸዋል። ደላላው አይተውት ከጨረሱ በኋላ እንዲመልሱለት ነገራቸው። ተመለከታችሁት አይደል? እዚህ ካርታ ላይ ያሉት ማቋረጫዎች ማንም ሰው አንብቦ በቀላሉ አይደርስም። ማንም ኢንጂነር ይሁን ዶክተር፣ አዎ መምህር ይሁን ፓይለት፣ ማንም በዚህ ካርታ ብቻ ካሰበበት ቦታ አይደርስም። በመሃል የምታገኟቸው አስተላላፊዎች ናቸው ቀዳዳዎቹን የሚያውቁት። ስለዚህ ማንም ይሄ እንዲህ ነው ብሎ ሐሳባቸውን ሊቀለብስባቸው አይሞክርም። ያሉትን መፈጸም፣ ወደ መሩት መከተል ነው። በተለይ የየመን አስተላላፊዎች ማንም አውቃለሁ ብሎ እንዲከራከራቸው አይፈልጉም። ስለዚህ ሁላችሁም በጥንቃቄ፣ አዎ፣ አለበለዚያ ራሳችሁን ከበረሃው አሸዋ በወንፊት ነፍቶ የሚመልሳችሁ የለም አለና ቀልብ በሚነፍግ ሳቅ ከሹፌሩ ጋር አሽካኩ። አሚድን ጨምሮ ሁሉም ፍርሃት ያዛቸው። ከተማ ውስጥ በጸባዩና በሰላምታው የሚታወቀው ጋቢና የተቀመጠው ደላላ ከመቀስፈት ተናዳፊ ጊንጥ መሰላቸው። ሁሉም አነጋገሩ ግራ አጋብቷቸዋል። ከትንሽ ጉዞ በኋላ መኪናዋ በበረሃ ላይ ሳይታሰብ ቆመች። ሾፌሩ
ወረድ ወረድ በሉ እስቲ፣ ፈጠን ፈጠን በሉ፣ መጨረሻው ነው
አላቸው። መኪናዋን ሊያዞራት እየተጣደፈ ነበር። ደላላውም አትሰሙም እንዴ? ውረዱ እንጂ መጨረሻው ይሄ እኮ ነው ብሏቸው ቀድሞ የአውቶቡሷን በር ከፍቶ ወረደ። ወጣቶቹም የጉዞ ድካም ተጫጭኗቸው እንደምንም ብለው ከመኪና ወረዱ። በዚህ መንገድ ለሳምንት መጓዝ አለባችሁ። ደላላው የሚጠብቃቸውን ፈተና ነገራቸው። መንጫጫት ጀመሩ። ለፀሐይ መውጫ ጀርባችሁን ሰጥታችሁ ቀጥታ ሂዱ። ድንበር ጠባቂ ከሩቅ እያያችሁ እሺ። አዎ እነሱ በሌሉበት ሂዱ፣ ወደፊት ብቻ። በእጁ ጠቆማቸው። ወደ መኪናው ገባ።
ወጣቶቹ መረዳት የጎደላቸው ይመስል ሁሉም ነገር ጥያቄ ሆኖባቸዋል። በዚህ መሃል ነበር ያመጣቻቸው መኪና አዙራ ወደ መጣችበት የከነፈችው። አሚድ ወንድሙን ካሊን በጨረፍታ እያየ በረሃውን አስተዋለ። ረዥም በረሃ፣ ተስፋ አስቆራጭ አቧራ የተነጠፈ የሚመስል ደማቅ ሰማያዊ ሰማይ። ከዚህ የሰሃራ በረሃ አቧራ ውጪ በዚህ ምንም ዝር የሚል ፍጥረት የለም። ጭንቀቱ በሁሉም ወጣቶች እንደሚከሰት አልተጠራጠረም። ወጣቶቹ ረሃብ አንጀታቸውን ሞርሞሯቸው ነበር። ሁሉም የጋለው አሸዋ ላይ ጨክነው ተቀመጡ። ከቦርሳቸው ከሰነቁት ደረቅ ምግብ መቆንጠር ጀመሩ። አሚድና ወንድሙ ካሊም ከያዙት ላይ ያችኑ ተመገቡ። ከተመገቡ በኋላ በተባሉበት መሰረት የምዕራቡን አቅጣጫ በረሃውን ተያያዙት። በረሃው በሳት የሚታመስ ገብስ ይመስል የጫማን ሶል አቅልጦ እግር ይለበልባል። ጉዞ ማለቂያ ያለውም አይመስልም። አሸዋን እየገፉ መዳ የበረሃው ነፋስ ከምዕራብ አቧራ ይዞ እየመጣ ማየት እስከሚያቅታቸው ድረስ ፈተናቸው። አናታቸውና ፊታቸው ላይ ልብስ ጠምጥመዋል። በጉዟቸው ልክ ቃጠሎ እየበረታ ይሄዳል። አሚድ ከሻንጣው መሃል ውሃ አውጥቶ ለካሊ ሰጠው። ካሊ ጉሮሮን ለማርጠብ ያህል ከተጎነጨ በኋላ መለሰለት። አሚድም ከውሃው ሲጠጣ ጥሙን አልቆረጠለትም። ይባሱኑ ላንቃውን፣ ምላሱን፣ ጉሮሮውን ለብ አደረገው። የፀሐይ ሙቀት ከበረሃው ንዳድ ጋር ተዳምሮ ውሃውን አፍልቶት ነበር። ሰውነታቸው በላብ ተጠምቋል። አቅማቸው የተዳከመ ይመስላል። በረሃብ የደከመ ሰውነታቸውን ይዘው እንደ ብረት ምጣድ በሚለበልበው የበረሃው ሐሩር ቀዘፉ። የሳምንት የእግር መንገዱን ጨክነው ቀጠሉ። እየተኙ መንቃት፣ እየነቁ መተኛትም ፈተና ነው። አሸዋ የተፋቸው ሟቾች ፊቶቻቸው ጥምብ አንሳ የራስ ቅላቸውን እየሰቀሰቁ ይታያል። ስጋቸውን እየተሻሙ ሲመገቡ አሚድና ካሊ ተመልክተዋል። በደም ከተለወሰው የበረሃው አፈር የሰው ስጋ ይሸታል። ስደት የሰውን ልጅ ከክብሩ ሲያወርድ የአሞራ መጫወቻ ያደርገዋል። ደረት ደቅቶ ሙሾ አውርዶ አልቅሶ ቀባሪ ያሳጣል። በዚህ ሁሉም ለራሱ ነው የሚያለቅሰው። አቅም እያጡ በጉዟቸው ተዝለፍልፈው በበረሃው ላይ የሚያሸልቡም ነበሩ። የሸከፉት ጓዝ፣ የሸፈኑት ጨርቅ በበረሃው ተበታተነ እና አሚድ፣ ካሊና ጓደኞቹ የቻሉትን አስክሬን በአፈር እየመለሱ ከፀሐይ ወላፈን ሸፈኗቸው። በተባሉበት አቅጣጫ ከመሄድ ውጪ ሌላ አማራጭ ማሰብ አልቻሉም። በረሃው የሚፈነዳ እሳተ ገሞራ በተለያየ ቦታ ስላለው መጨረሻው ከአለት ጋር አብሮ እንደሚያቀልጣቸው በደላላው ተነግሯቸዋል። ሞት እግር በእግር እየተከተለ በረሃ ላይ አንጠባጠባቸው። ጥቂት ዕድል የቀናቸው በረሃ ላይ የተጣሉ ትንንሽ ዳሶችን ከፊት ተመለከቱ። የደላሎች ምድር አሁን በልባቸው ብጣቂ ተስፋ ተዘራች። ከያዙት ሻንጣ የሚፈልጉትን ገንዘብና ሌላ ጥቃቅን ወሳኝ የሚሏቸውን ወስደው ሻንጣቸውን በበረሃው ላይ ጣሉት። እንደ ቅርብ የታያቸው የደላሎቹ ዳስ በደከመ ጉልበት በውጭ ግቢ ነብስ 8 ሰዓት ፈጀባቸው። ወደ ዳሱ ተቃረቡ። ቁመታቸው ረጃጅም አራት ጥቋቁር ወጠምሻዎች መሳሪያ አንግበው ቆመዋል። እና አሚድ ወደ እነሱ ሲቀርቡ መሳሪያቸው ወደ እነሱ ወድረው አነጣጥረው ጠበቋቸው። አሚድና ካሌ ከተቀሩ ጥቂት ወጣቶች ጋር ወደፊት ተጠጉ። ሞት ሊነጥቀው በሚሞግተው ሰውነታቸው እጃቸውን ከጭንቅላታቸው በላይ አድርገው ቀረቧቸው። ጓደኞቻቸው በበረሃ ወድቀው ሲሞቱ አይተዋል። የጥምብ አንሳ ከርስ ሲሞሉም ነበር። የጥይት ሞት አላስፈራቸውም። የበረሃውን አሸዋ በፍጥነት አላስኪድ ብሏቸዋል። በረገጡት ቁጥር እስከ ቁርጭምጭሚታቸው ይወጣቸዋል። መልሰው እየነቀሉ ከወጠምሾቹ ፊት ደረሱ። ወጠምሾቹ ሽጉጡን እንደደቀኑባቸው በፈረንሳይኛ ጠየቋቸው። ከመካከላቸው አንዱ ቀልጠፍ ብሎ ከየት እንደመጡ ወዴት መሄድ እንደሚፈልጉ በፈረንሳይኛ መለሰላቸው። እነሱም ገንዘብ ከከፈሉ ወደ ጅቡቲ ወደብ እንደሚወስዷቸው አረጋገጡላቸው። ሳያቅማሙ ተስማሙ። የተጠየቁትን ገንዘብ ሰጡ። በበረሃ ላንድ ሮቨር ፒክአፕ ከኋላ መጫኛ ታጉረው ጉዞ ጀመሩ። ሹፌሩና ሌሎች ሁለት ወጠምሾች መሳሪያቸውን ደግነው ጋቢና ውስጥ ተቀምጠዋል። መኪናዋ የደቡቡን አቅጣጫ የበረሃውን አቧራ እየሰነጠቀች መጓዝ ጀመረች። የበረሃው ሙቀት እየጨመረ ነው። ከመኪናው ፍጥነት ጋር ፊታቸው ላይ የሚመረገው አቧራ ሌላ ሰው አስመስሏቸዋል። ለ45 ደቂቃ አስጨናቂ ጉዞ ተጓዙ። ፈታኙ ጉዞ አልቆ ሀዩ የጅቡቲ ወደብ ደረሱ። በዚህ ወደብ ብዙ የጉልበት ሰራተኞች ይጣድፋሉ። የጀልባ ባለቤቶች ቆሞ ነበር እና አሚድ ከፒክአፕ መኪናዋ እንዲወርዱ ተነገራቸው። ወርደው ወደ ወደቡ አመሩ። በዚህ ወደብ ብዙ የኢትዮጵያ ወጣቶች ይገኛሉ። የባህር ስደትን ለመጋፈጥ ከበረሃው ሞት የተረፉ ናቸው። አሚድ ወንድሙን ካሊን አየው። ደክሞት የሞት ሞቱን ነው የሚሄደው። ሁሉም ፊታቸው ከመቃብር ያመለጡ አስመስሏቸዋል። ከንፈራቸው ተቆራርጧል። አፋቸው ዙሪያውን ደርቆ ኩበት መስሏል። ዓይናቸው በአቧራ ደፍርሷል። በፈዘዘ እይታ ጥጉ የማይታይ ወደብ አነስተኛና መካከለኛ የእንጨት ባህላዊ ታንኳዎች ይታያሉ። ጀልባዎችን በነፋስ ጥፊ ከወዲህ ወዲያ የሚደልቅ የባህር መናወጽ ጎልቶ ይደመጣል። አሚድ፣ ካሊና የተቀሩት ጥቂት ወጣቶች ባህር ዳርቻ ላይ ደረሱ። አካባቢው ከኢትዮጵያ በብዛት ከሶማሌ፣ ከአፋርና ከሌሎች የሀገሪቱ ክፍሎች የመጡ በጥቂቱ ሲኖሩ ከሶማሊያ፣ ከጅቡቲና ከሱዳን በመጡ ዜጎች ጩኸት ተተራምሳለች። እየጮሁ ነው የሚያወሩት። የሚደማመጡ አይመስሉም፣ ግን ይግባባሉ። አሚድ አልፎ አልፎ ኢትዮጵያውያን ሴቶችን ተመልክቷል። ያንን በረሃ አልፈው እዚህ በመድረሳቸው በልቡ ሲገረም ነበር። አንዱ ሱዳናዊ ወደ አሚድ ቀርቦ የመን ናችሁ አይደል ብሎ ጠየቃቸው። ሲያወራ በፍጥነት ነው። ጥቁር ደረቅ ፊቱ ላይ የወጡት አጥንቶች ለመዋጋት የተበጁ ይመስላሉ። በበረሃ የደከሙ መሆናቸውን ሳያውቅ አልቀረም። ካሊ ድካምና ረሃብ ሊጥለው ደርሷል። አሚድ የካሊን የቀኝ እጅ ይዞ በራሱ ትከሻ ላይ ያሳረፈው፣ በጎን ደግፎት ቆመ። ወጣቶቹ ካንገራገሩ በኋላ አማራጭ እንደሌላቸው በአይነት ተስማሙ። ለሱዳናዊው እንደተስማሙ ነገሩት። ወደ ጀልባዋ እየመራቸው ሄደ። ጀልባዋ ከብዙ እንጨትና ፕላስቲክ ቁስ በባህላዊ መንገድ የተሰራች ናት። ሰፋ ያለች ብትሆንም ጣሪያ የላትም። ደላላው የገንዘቡን መጠን አሳውቆ እየከፈሉ እንዲወጡ ነገራቸው። ጀልባዋ አጠገብ ቆመ። ካሊ እንደዚህ አይነት የውሃ ቦታ አይቶ አያውቅም። በደንብ አሻግሮ ሲያየው ውስጡ ተሸበረ። ሰጥሞ የሚቀር መሰለው። የወንድሙን አሚድን እጅ ይዞ አሚ ፈራው፣ አንተ ሂድ፣ እኔ የምሰምጥ ይመስለኛል።
አሚድ ደነገጠ። ራሱን ለማረጋጋት እየሞከረ
አይዞ አትሰምጥም፣ ና እንሂድ። በዛ ላይ ዛሬ ጊዮርጊስ ነው። ቅዱስ ጊዮርጊስ በዕለተ ቀኑ ይጠብቀናል
ብሎ ለማበረታታት ሞከረ።
ና እንጂ አሁን ጊዜ የለንም።
ካሊ ወደ ኋላ እያፈገፈገ ሳለ እጁን ይዞ ጎተተው። በጀልባው ውስጥ የተወሰኑ ወጣት ወንዶችና ሴቶች ተፋፍገው ተቀምጠዋል። ከአሚድ ጋር በበረሃው አቋርጦ የመጡ ወጣቶች ቦታ ይዘዋል። የተጠየቁትን ገንዘብ ለሱዳናዊዎች እኩል የጀልባ አስተላላፊ ከፍለው በጀልባዋ ሰፍረዋል። አሚድም ያለውን ገንዘብ ከፍሎ ከወንድሙ ጋር ሊወጣ ሲል የሱዳኑ ደላላ የካሊን እጅ ይዞ በቁጣ
አንተ ውረድ እባክህ ውረድ፣ ገንዘቡ አይበቃም
አለው።
እባክህ እባክህ ወንድሜ ነው፣ ውረድ እባክህ ገንዘቡ አይበቃም
ብሎ ጮኸበት። ካሊ ምንም አልመለሰለትም። የሚያየው ሁሉ ቅዠት ሆኖበታል። በድካም ሙሉ ሰውነቱ ዝሏል። ከመተንፈስ ውጪ ሌላ አቅም አጥሮታል።
እባክህ እባክህ ወንድሜ ነው የእናቴ
አስወርደው እባክህ ብሎ ካሊን ጎትተው። በጀልባው ላይ ያሉ ኢትዮጵያውያን ልባቸው ተነካ።
ያላቸውን አዋጥተው ካሊን እንዲገባ ለሱዳናዊ ደላላ ከፈሉት። ካሊ ወደ ጀልባው እየተጎተተ ገባ። ሌሎች የጅቡቲ፣ የኤርትራ ልጆች እየከፈሉ ተጫኑበት። ጀልባዋም ከጥግ እስከ ጥግ ተጠቅጥቃ ወደቡን ተሰናብታ ጉዞ ጀመረች። በአሮጌ ኮምፓስ እየተመሩ ጀልባዋን የሚመሩት የሱዳንና የጅቡቲ ሰዎች ናቸው። በጀልባዋ ጠርዞች ላይ ሆነው ምልክት እየሰጡ መጓዝ ጀመሩ። ቀይ ባህርን ወደ መሃል እየገቡ በሄዱ ቁጥር የማዕበል ቁጣው ይጨምራል። ጀልባዋ ልትገለበጥ ከፍ ዝቅ እያለች ትቀዝፋለች። በጩኸት ታጅባ ከላይ ወደ ታች ትመለሳለች። ከባህሩ የሚነሳው የውሃ ትነት በራሱ ሰውነት ይልጣል። የየመን ባህር ኃይሎች በደቡብ ምስራቅ በኩል እያቋረጡ ነበር። የጀልባዋ መሪዎች ሱዳኖች ድንገት በሩቅ ተመለከቷቸው። ጀልባዋን ባለችበት እንድትቆም አደረጓት። እንቅስቃሴያቸው በየመን ባህር ኃይሎች እንዳይታይ በማሰብ የሚደረግ የተለመደ ዘዴ ነው። በዚህ ወቅት ግን የጀልባው የሙቀት መጠን ከ62 ዲግሪ ሴልሺየስ በላይ ይደርሳል። የባህር ኃይሎቹ ከዓይን እስከሚሰወሩ ድረስ ጀልባዋ ባለችበት ስለቆመች የባህሩ ትነት ሁሉንም አዳከማቸው። ማዕበሉም ሳያስቡት እየተነሳ የቆመችውን ጀልባ እያፈናጠረ ስደተኞቹን ወደ ውሃ ውስጥ ያራገፋቸው ጀመር። ስጋን እንደ አሲድ የሚያኝከው ጨዋማው የቀይ ባህር ውሃ ላይ የተራገፉት ተጓዦች የአዞና የዘንዶ ቀለብ ይሆናሉ። ካሊ በሞቃታማው ጀልባ ውስጥ ሰውነቱ ነዷል። መቆም አቅቶት ባለበት ወድቆ የጀልባዋ ወለል ላይ ተኛ። ከሱ ጋር ተያይዞ ብዙ አየር ያጠራቸው ወጣት ወንድና ሴት ስደተኞች እየተዝለፈለፉ መውደቅ ጀመሩ። የጀልባዋ ሚዛን ማጋደል ጀመረ። የወደቁት ወጣቶችም የሞትን መራራ ጽዋ ተጎነጩ። አሚድ ካሊን ሊያበረታታው ሞከረ። የለበሰውን ካኒቴራ አውጥቶ የካሊ ፊት ላይ ማራገፍ ጀመረ። የአሚድ ልፋት ካሊን ከሞት ቀጠሮ አላስጣለውም። በትግል የተቀላቀላትን ዓለም በትግል ተለያት። ደላሎቹ በያዙት አሮጌ ቴሌስኮፕ ዙሪያቸውን ቃኙ። የየመን ባህር ኃይሎች ርቀው ሄደዋል። ጀልባዋን አስነስተዋት ጉዞ ጀመሩ። ጀልባዋ ወደ አንድ ጎን እያዘመመች ወደ ውሃው ትቸከላለች። የጀልባዋ መሪ ሱዳኖችም በስደተኛው መሃል በመጣደፍ ገቡ። ሚዛኗን ለመጠበቅ የሟች ወጣቶችን በድን እያነሱ ወደ ባህሩ መወርወር ጀመሩ። ሁሉም በሚያዩት ነገር ፈዘው ቀሩ። ሱዳኖቹ ካሊንም ሊወረውሩት ከላይና ከታች እግሩንና እጁን ይዘው ሲያነሱ አሚድ ሬሳውን ላለመልቀቅ ታገለ። ልቀቅ፣ አለበለዚያ አንተንም እንወረውርሃለን። በቁጣ ገፍትሮ አስለቀቁት። ሁሉም አፍጥጠው ከማየት ውጪ ለመረዳዳት አማራጭ አልነበራቸውም። አሚድ አንጀቱ ተላወሰ። የእናቱ አደራ ውድ ወንድሙ ባልበላ አንጀቱ በበረሃው እንደተዳከመ ከመንገድ ቀረ። ካሊ ወደ ቀይ ባህር እንደ ዕቃ ተወረወረ። ባህሩ በተንሳፈፉ በድኖች ተሞላ። አሚድ የሆነው ነገር እውነት አልመስልህ አለው። ሁሉም ነገር ምትሃትና ምናብ ንፋስ ሆነበት። ከጅቡቲ ሃዮ ወደብ መርገጫ ጠፍቶ የተጫነችው ጀልባ ወደ የመን ወደብ ስትቀርብ በጣት የሚቆጠሩ ሰዎች ብቻ ተረፉባት። በየመንገዱ ሙሉ ጀልባቸው የተገለበጠባቸው ተጓዦችም አሉ። ሕይወት የተገበረችባቸው የ16 ሰዓታት የባህር ጉዞ አበቃ። ሐረዝ የየመን ወደብ ደረሱ። ሁሉም ከጀልባቸው ተራገፉ። አሸዋ ላይ ራሳቸውን ስተው ወደቁ። ከ3 ቀን በኋላ የመን ሰንዓ ብሔራዊ ቀይ ጨረቃ ሆስፒታል ውስጥ አሚድ ራሱን አገኘ። በዚያም የሚገባውን ሕክምና ካገኘ በኋላ የፖለቲካ ጥገኝነት ጠይቆ ወደ ፊንላንድ ሄደ። ከውጥኑ ደረሰ። በፊንላንድ የማዳቀል ምህንድስና ተምሯል። በትምህርቱም ለፊንላንድ ከዓመት በላይ አገልግሎ ወደ ሀገሩ ተመለሰ። ለእናቱም መታሰቢያ ይሆን ዘንድ በተወለደበት ሻሸመኔ ከተማ በእናቱ ስም ሸዋረገድ የሕፃናት መንከባከቢያ የሚል የእርዳታ ድርጅት ከፈተ። በ3 ወር አንዴ እየሄደ ይጎበኘዋል። በቅርቡ ሊጎበኝ በሄደ ጊዜ ለማዕከሉ የሾማቸው በጎ ፈቃደኛ አስተዳደር ጋር ተገናኝተዋል። አንድ ከውጭ የመጣ እንግዳ ማዕከሉን መጎብኘቱን ነገረው። ከጉብኝቱ በኋላ በርከት ያለ ገንዘብ መስጠቱንም ገለጸለት። የሕፃናት መንከባከቢያና የንጽህና መጠበቂያ ቁሳቁስም እንደለገሰ አስተዳዳሪው ነግሮታል። አሚድ ግር ያለው ነገር ቢኖር ይህ ግለሰብ ራሱን ለማሳወቅ ፈቃደኛ ለመሆኑ ነው። በሰማያዊ ወረቀት ላይም የተጻፈ YO 23 የሚል ወረቀት በፖስታ አሽጎ ለአሚድ በግል አድርሱልኝ ሲል አስቀምጠዋል። YO 23 ምንነት ለወራት ጥያቄ ሆኖበታል። የነጋሪት ድምፅ በህቡዕ ማዕከሉ ተሰማ። አሚድ ከሄደበት የትዝታ መንኮራኩር በነጋሪቱ ድምፅ ተመለሰ። ዙሪያውን ተመለከተ። በህቡዕ ማዕከሉ ያሉ ሳይንቲስቶች የነጋሪት ድምፁን ሶስት ጊዜ ካስጮሁት በኋላ ወደ ምስራቅ ዞረው የምኒልክ ክተት አዋጅን በአንድ ድምፅ ማነብነብ ጀመሩ።